ፈተናው ወጀብ ቢበዛ አይተናል ሕዝቡን ሲያበዛ፣ በሕይወት አንዴ ጠርቶናል።
እግዚአብሔር መቼ ተወናል? እግዚአብሔር መቼ ተወናል?
ፍቅር ነው የናርዶስ ሽቶ፣ ወደደን ተሰቅሎ ሞቶ፣ ነጎድጓድ መብረቅ ቢሆንም በሕይወት አለን አሁን።
በሕይወት አለን አሁን።
ፈተናው ወጀብ ቢበዛ አይተናል ሕዝቡን ሲያበዛ፣ በሕይወት አንዴ ጠርቶናል። እግዚአብሔር መቼ ተወናል?
እግዚአብሔር መቼ ተወናል?
እንኳን ደጁን ክፈቱ፣ ጸጋው ፈልቷል ዘይቱ፣ ተራግፏል ሸክማችን፣ ምሕረቱ ቢፈስልን።
ምሕረቱ ቢፈስልን።
ፈተናው ወጀብ ቢበዛ አይተናል ሕዝቡን ሲያበዛ፣ በሕይወት አንዴ ጠርቶናል። እግዚአብሔር መቼ ተወናል?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዚህ ሰዓት ለዚች ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ለስሙ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች የሐዲስ ኪዳን ኪሩብ የባህሪያችን መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማሂደረ መለኮት የመንግስተ ሰማያት ንግስት እናታችን እንደ ክብሯ መጠን በፍጥረት አንደበት ሁሉ ስሟ የከበረና የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን፣ ኦርቶዶክሳውያት የቅድስት ቤተ ክርስቲያን ልጆች በያላችሁበት እግዚአብሔር ሰላምና ጸጋ ይብዛላችሁ። እንግዲህ ይህንን ቪዲዮ ለመስራት ያስፈለገበት አብይ ምክንያት እንደሚታወቀው በቤተ ክርስቲያናችን ላይ የተለያዩ ፈተናዎችና መከራዎች እየተፈራረቁባት እንደሆነ ሁላችንም የምናውቀው ነገር ነው። ከዚህም የተነሳ በአሁን ሰዓት በሀዲያ አህጉረ ስብከት በክርስቲያኖች ላይ እየተፈጸመ ያለው ግፍና መከራ ሁሉንም ኦርቶዶክሳዊ የሚመለከት ስለሆነ በሱ ጉዳይ ላይ አንዳንድ ነገሮችን እንደ አንድ የቤተ ክርስቲያን አገልጋይ ልናደርግ የሚገባንን ነገር ለማሳሰብም ለማመላከትም ነው። ብርሃነ ዓለም ቅዱስ ጳውሎስ በሁለተኛ ቆሮንቶስ በምዕራፍ 11 ቁጥር 28 ላይ እንደዚህ የሚል ቃል ጽፎልን እናገኛለን። በመንፈሳዊ አገልግሎት ውስጥ ሲጓዝ የደረሰበትን የተለያዩ ችግሮችና ፈተናዎችን ከላይ ሲዘረዝር ከመጣ በኋላ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ብሎ ይናገራል። እንግዲህ የቤተ ክርስቲያን ጉዳይ የሁሉም ኦርቶዶክሳዊ ጉዳይ ነው። በ40ና በ80 ቀን ተጠምቀን ሀብተ ወልድና ስመ ክርስትናን ያገኘን ኦርቶዶክሳውያንና ኦርቶዶክሳውያት የቤተ ክርስቲያን መከራዋ፣ የቤተ ክርስቲያን ደስታዋ ሁላችንንም የሚመለከት ነው። በእያንዳንዱ ጉዳይ ውስጥ ሁላችንም በቀጥታም ይሁን በተዘዋዋሪ ተሳትፎ ልናደርግ ይገባናል። እንደምታውቁት ባለፉት 2 ዓመት ተኩል ገደማ ጀምሮ በቤተ ክርስቲያን ላይ የተለያዩ መከራዎች ሲደርሱባት፣ ሲፈራረቁባት ቆይተዋል። አንዱ መከራ መጥቶ እሱን አለፍን ስንል በሌላ አቅጣጫ ደግሞ ሌላ መከራ ይደገስልናል። እንግዲህ እቺ የሀገር ባለውለታ የሆነች፣ ይልቁንም ደግሞ ቤተ ክርስቲያኒቷ ሃይማኖት ብቻም ሳትሆን ሀገር ናት ብለን አፋችንን ሞልተን ደረታችንን ነፍተን ልንናገር በሚያስችለን ደረጃ የሀገር ባለውለታ በሆነችው ቤተ ክርስቲያን ላይ በየዘመኑ የሚነሱ ሰዎች እግራቸውን ሲያነሱ፣ ድንጋይ ሲወረውሩ እንመለከታለን። እንግዲህ ጽንፈኛ ብሔርተኞች ቤተ ክርስቲያኒቷን ነፍጠኛ ነች እያሉ ድንጋይ ሲወረውሩባት፣ አብያተ ክርስቲያናትን ሲያቃጥሉ፣ አማኞቹን እንደ በግ ሲያርዱ የቅርብ ጊዜ ትዝታዎቻችን ናቸው። በሌላ መልኩ ደግሞ የሃይማኖት ጽንፈኞች የሆኑ፣ ጊዜ ቦታ ወንበር የሰጣቸው፣ መቼም አበው ምን ይላሉ? ጊዜ የሰጠው ቅል ድንጋይ ይሰብራል ነውና በየዘመኑ የሚነሱት ሁሉ ድንጋይ የሚወረውሩት ይቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ ነው። እንግዲህ ቤተክርስቲያን የተመሰረተችው በክርስቶስ ደም ላይ ነውና የሲኦል የገሃነም ደጆች ሊያነዋውጿት አይችሉም። ለጊዜው ልትንቀጠቀጥ ትችል ይሆናል፣ ነገር ግን አትሰበርም። ቢመስላቸውም እነሱ ማለት ነው። እና አሁንም እንግዲህ እየሆነ ያለው ቤተክርስቲያኒቷን አከርካሪ መተናል የሚሉ አንዳንድ ሰዎች የተለያዩ አካላትን በመጠቀም ቤተክርስቲያኒቷን ለማዳከም ከፍተኛ ጥረት እያደረጉ ነው ያሉት። እንግዲህ ከነዚህ ጥረት ከሚያደርጉባቸው ነገሮች መካከል ደግሞ በየዓመቱ በታላቅ ድምቀት የምናከብራቸውን የመስቀል ደመራንና የጥምቀት በዓሎቻችን ላይ አስመልክቶ የተለያዩ ችግሮችን ሲፈጥሩ እንመለከታለን። እንግዲህ በዚህም ምክንያት ነው ሁላችሁ እንደምታውቁት አምናም የጥምቀት 2012 ጥምቀት ላይ በሆሳና ሀዲያ ከፍተኛ የሆነ ችግር እንደነበረ ሁላችንም የምናውቀው፣ ዓለም ያወቀው፣ ፀሐይ የሞቀው የአደባባይ ምስጢር ነው። እንግዲህ ያም ችግር እንዲሁ እየተንከባለለ እየተንከባለለ ለዘመናት ለባህረ ጥምቀት ይጠቀሙበት የነበረውን ቦታ ዘመኑ ወንበር የሰጣቸው ሰዎች የሃይማኖት ጽንፈኝነት ስለበረታባቸው በማን አለብኝነት የቤተ ክርስቲያኒቷን ርስት ሊነጥቁ የፈለጉበትም ሁኔታ ነበር። ያው በመጨረሻም እንግዲህ እንደነሱ ሀሳብ ተሳክቶላቸው የቤተ ክርስቲያኒቷ ሀብት የሆነውን፣ የቤተ ክርስቲያኒቷ ንብረት የሆነውን ባሕረ ጥምቀቱን ነጥቀዋቸዋል። እንግዲህ ከዛ በኋላ ደግሞ አሁን በ2013 በመጪው መስከረም 16፣ 17 የሚከበረውን ታላቁን የዓለም ቅርስ የሆነውን የደመራ መስቀልን አስመልክቶ ለደመራ የሚሆን ቦታ በመንፈግ ቤተ ክርስቲያኒቷን ለመጉዳት ከፍተኛ ጥረት እያደረጉ ያሉ ሰዎች አሉ። እንግዲህ መቼም አስቀድመው አይሁድ የክርስቶስ መስቀል ሰዎች እንዳያገኙት፣ ሰዎች እንዳይፈወሱበት፣ ለሰዎች መድኃኒት እንዳይሆን ቆፍረው ከምድር ቀብረውት እንደነበር ይታወቃል። ኋላም የቆስጠንጢኖስ እናት ንግሥት እሌኒ በፈቃደ እግዚአብሔር ያንን መስቀል ከተቆፈረበት ቦታ እንዲወጣ አድርጋለች። እንግዲህ በዘመናችንም ተረፈ አይሁድ የሆኑ የነሱ የግብር ልጆች ዳግም መስቀሉን ለመቅበር የሚያሴሩት ሴራ እጅግ ከፍተኛ ነው። እንግዲህ በአሁን ሰዓት በሀዲያ ሀገረ ስብከት በዚህ ረገድ ከዚህ ቀደም ከነበረው በተለየ ሁኔታ የነበራቸውን የጥምቀት ማክበሪያ ቦታ በመውሰድና በመንጠቅ ካሁን ወዲያ ለጥምቀት ለመስቀል የሚሆን ርስት ጉልት የእናንተ የሆነ ነገር የላችሁም። ነገር ግን መስቀልን ለማክበር እንድትችሉ፣ ጥምቀትን ለማክበር እንድትችሉ ቦታ እንሰጣችኋል። ከዛ ውጭ ግን የራሳችሁ ለእናንተ የሚሆን ግን ቦታ የለንም የሚል ውሳኔ ላይ የደረሱበት ሁኔታ ነው ያለው። እንግዲህ ባለቤቱን ካልናቁ አጥሩን አይነቀንቁ ነውና ይሄ የሚያሳየው ቤተክርስቲያኒቷን ምን ያህል እየተገዳደሯት እንደሆነ ነው የሚያሳየው። እንግዲህ በዚህ አጋጣሚ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ የሀዲያና የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ ናቸው። እሳቸው ባለፈው ጊዜ ጀምሮ በዛ ያሉ ምዕመናንን በቦታው ተገኝተው በማጽናናት ከሚመለከታቸው አካላት ጋር በአካል ተገኝተው በጉዳዩ ላይ ከፍተኛ የሆነ ውይይት እያደረጉበት ሁኔታ ነበረ። እንግዲህ በስተመጨረሻ ግን የተገኘው መልስ ያው ቦታ አንሰጣችሁም፣ ግን በዓመት ሁለቴ ለጥምቀትና ለመስቀል የሚሆን ቦታ ልንፈቅድላችሁ እንችላለን ወደሚል ደረጃ ደርሰዋል። እንግዲህ ብፁዕ አቡነ ሕርያቆስም የሚጠበቅባቸውን ከአንድ የቤተ ክርስቲያን አባት ወይም ደግሞ የሃይማኖት መሪ ሊቀ ጳጳስ የሚጠበቅ ተገቢ የሆነ እሳቸውም ምላሽ ሰጥተዋል፣ እርምጃም ወስደዋል። እንግዲህ እነዚህ በአደባባይ የምናከብራቸው መስቀልና ጥምቀትን ስናስብ የቤተ ክርስቲያን ሀብቶች ብቻ ሳይሆኑ በአሁን ሰዓት ሀገራችን ኢትዮጵያ ካስመዘገበቻቸው 13 ዓለም አቀፋዊ ቅርሶች በዩኔስኮ ከተመዘገቡ ቅርሶች መካከል ከአራቱ የማይዳሰሱ ቅርሶች መካከል ሁለቱ መስቀልና ጥምቀት ናቸው። ስለዚህ በተዘዋዋሪ ቤተክርስቲያኒቷን ብቻ ሳይሆን በሀገር ደረጃም ላይ ችግር ሊያመጣ የሚችል ነገር ነው እነዚህ ሰዎች እየፈጠሩ ያሉት እና ይሄንን ጉዳይ ሀገር የሚመራው አካልም ቢሆን በቀላሉ ሊያየው አይገባም። ምክንያቱም በየዓመቱ ከፍተኛ የሆነ ቱሪስት ይሄንን የመስቀል ደመራን በዓል ለማየት ወደ ኢትዮጵያ ከተለያዩ ዓለማት ይመጣል። በዚህም ደግሞ አገሪቷ ከፍተኛ የሆነ የውጭ ምንዛሪ የምታገኝበት ሁኔታ ነው ያለው። ስለዚህ እንዲህ አይነት ሁኔታዎች ችግር ሲፈጠርባቸው ቱሪስቱ የማይመጣበት ሁኔታ ነው ያለውና ብፁዕ አቡነ ሕርያቆስም የወሰዱት እርምጃ ተገቢም ትክክለኛም ወቅታዊም ነው የሚል እምነት አለኝ እኔም። ምክንያቱም ይሄ ነገር እስኪደረግ እስኪፈጸም ድረስ ቤተክርስቲያኒቷ በአደባባይ የምታከብራቸውን ጥምቀትንም ሆነ መስቀልን የማናከብር መሆኑ እንዲታወቅ ብለው ደብዳቤ መልስ ጽፈዋል። በእውነት እንዲህ አይነቶቹን አባቶች እግዚአብሔር ያብዛልን። ቁርጠኛ የሆኑ ተገቢ የሆነውን ምላሽ የሚሰጡ አባቶች ለቤተ ክርስቲያን ያስፈልጉናል። እንግዲህ ይሄ ጉዳይ የቤተ ክርስቲያኒቷን ሕልውና የቤተ ክርስቲያኒቷን ልዕልና ክብሯንም የሚጋፋ ከመሆኑ አንጻር ቅዱስ ሲኖዶስም ጉዳዩን ቸል ሊለው አይገባም። ይልቁንም እስከሚመለከተው እስከ ከፍተኛ የሀገሪቷ ባለስልጣኖች ደረጃ በመሄድ ይሄንን በቤተ ክርስቲያን ላይ የተቃጣውን ድፍረት ሊጋፈጡትና ተገቢ የሆነ ምላሽ ሊገኝ የሚችልበትን ሁኔታ ማመቻቸት አለባቸው። ስለዚህ ይሄንን ቪዲዮ ስሰራ በመላው ዓለም የምንገኝ ኦርቶዶክሳውያን ሁላችንም የሀዲያ ክርስቲያኖች፣ በሀዲያ የሚኖሩ፣ በሆሳዕና የሚኖሩ ኦርቶዶክሳውያን ጉዳይ የእያንዳንዳችን ጉዳይ ነውና ሁላችንም ድምፃችንን ከፍ አድርገን በዛ ለሚኖሩ ኦርቶዶክሳውያን ድምፃችንን ልናሰማ ያስፈልጋል። ከየትኛውም ጊዜ በላይ ከብፁዕ አቡነ ሕርያቆስ ጎንም መቆማችንን ማሳየት ያስፈልገናል።
እንደው ዝም ብሎ የሆነ ነገር አልተሰራም ብሎ አባቶችን መተቸት ብቻ ሳይሆን እንዲህ አይነት ቁርጠኛ የሆኑ የቤተ ክርስቲያን አባቶች ሲገኙ ደግሞ ከጎናቸው ቆመን ልናበረታታቸው ያስፈልጋል። ድምፃችንን በከፍተኛ ሁኔታ በዚህ በማህበራዊው ድረገጽ ስርዓት በተሞላበት መልኩ ተቃውሟችንን ልናሰማ ያስፈልጋል። ምክንያቱም ድምፃችን ተጽዕኖ መፍጠር ስለሚችል። ስለዚህ ሁላችንም ኦርቶዶክሳውያን በመላው ዓለም የምንገኝ፣ ይሄንን ማህበራዊ ሚዲያ የምንጠቀም ሰዎች ሁላችን ከዛሬዋ ዕለት ጀምሮ የሆሳዕናና የሀዲያ የሚኖሩ ኦርቶዶክሳውያን ችግር የኔም ችግር ነው ብለን ድምፃችንን በአንድ ላይ ልናሰማ ያስፈልገናል። እንግዲህ ብዙ ጊዜ በቤተ ክርስቲያን ላይ በተደጋጋሚ መከራ ይደርሳል። የኛም ጩኸት ወቅታዊ ይሆንና ወዲያው ነገሮችን የምንረሳበት፣ ወዲያው ከዛ ስሜት የምንወጣበት ሁኔታ ነው ያለውና በቤተ ክርስቲያን ላይ በተደጋጋሚ የሚከሰቱትም ችግሮችና ጥፋቶች ከዚህም የተነሳ እንደሆነ ምንም ጥያቄ የለውም። ስለዚህ አሁንም ይሄ ጉዳይ የሚመለከታቸው ማህበራትም ሆኑ እያንዳንዱ ምዕመናን በግላችን የሚጠበቅብንን ሁሉ እንደ ኦርቶዶክሳዊ፣ እንደ ቤተ ክርስቲያን ልጅ በምንችለው ድምፃችንን አሰምተን ተገቢውን ፍትህና ተገቢውን ምላሽ የሀዲያ ሀገረ ስብከት እንዲያገኝ የበኩላችንን ማድረግ መቻል አለብን። እንግዲህ እነዚህ ዘመን ወንበር የሰጣቸው ሰዎች ከነሱ በፊት የነበሩ ወንበር የነበራቸው ሰዎች ዘላለማዊ እንዳልነበሩ ማሰብም ማስተዋልም አልቻሉም። ነገር ግን ይሄ ወንበር፣ ይሄ ስልጣን ያልፋል፣ ወንበር ይፈነግላል። ማንም ወንበሩ ላይ ጸንቶ የኖረ ማንም ሰው የለም። አይተናል። በእኛ ዕድሜ እንኳን ብዙ ማን ይነካናል ብለው ጡንቻቸውን ያፈረጠሙ ሰዎች ከወንበሮቻቸው ላይ ሲንከባለሉ አይተናል። በዛን ዘመን የነበራቸው ስልጣናቸው ከወንበራቸው እንዲቀሩ አላደረጋቸውም። ስለዚህ አሁንም ብዙዎች ለመስቀሉ ጠላት ሆነው የተነሱበት ነው ያሉት። ነገር ግን አሁንም ተረፈ አይሁድ የመስቀሉን ክብር ለመቅበር ቢፍጨረጨሩም ነገር ግን አሁንም ቢሆን የመስቀሉ ክብር ከፍ ብሎ በልጆቿ በኦርቶዶክሳውያን የሚበራበት ሁኔታ ነው ያለው። ዳሩ እንዲህ አይነት አካላት መነሳታቸው ብዙ የሚገርም የሚደንቅ አይደለም። ምክንያቱም ብርሃነ ዓለም ቅዱስ ጳውሎስ እንደነዚህ አይነቶቹን ሰዎች ሲገልጣቸው ለፊልጵስዩስ ሰዎች በጻፈው መልእክቱ በምዕራፍ 3 ቁጥር 18 ላይ እንዲህ ሲል ነው የተናገረው። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። በቃ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ። ስለዚህ ዛሬም እነሱ ዳግም የክርስቶስን መስቀል ለመቅበር ቢፈልጉም ይሄ ግን አይቻልም። ምክንያቱም የመስቀሉ ባለቤት እግዚአብሔር ከእኛ ጋር ስለሆነ ይሄንን በድል እንደምንወጣው እንተማመናለን። ምንም እንኳን በሰው ልማድ በሰው ስርዓት የምንመላለስ ብንሆንም ቅሉ የእግዚአብሔር ልጆች፣ ከኛ ጋር ያለው እግዚአብሔር ስለ ቤተ ክርስቲያን ዝም አይልም። ስለ ቤተ ክርስቲያን ይዋጋል። ስለ ክርስቲያኖች ይዋጋል። ስለዚህ ድሉ ወደድንም ጠላንም የማታ ማታ የኛ የኦርቶዶክሳውያን ነው። ይሄንን ስንል ግን እኛ እነዚህን ሰዎች ለማሸነፍ ምንም አይነት ጦር አንሰብቅም፣ ቃታ አንስብም። ነገር ግን ስንተኩሰው የማይታይ ነገር ግን እንደነዚህ አይነቶቹን የቤተክርስቲያን ጠላቶች ሲጥል የሚያሳይ ግን ቤተክርስቲያን መሳሪያ አላት። ያም መሳሪያ ምንድነው? ጸሎቷ ነው። ለዚህ ነው ቅዱስ ጳውሎስ አሁንም በሁለተኛ ቆሮንቶስ በምዕራፍ 10 ቁጥር 3 ላይ እንዲህ ሲል ተናግረዋል። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም።
የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። ምሽግን ለማፍረስ በእግዚአብሔር ፊት ብርቱ ነው። ይሄም አባቶቻችን በገዳም ወድቀው የሚጸልዩት ጥሬ ቆርጥመው ውሃ ጠጥተው ድንጋይ ተንተርሰው ጸባ አጋንንቱን ድምፀ አራዊቱን ታግሰው በየበረሃው የወደጉት የአባቶች ጸሎት ጠላትን ሲጥል እናያለን። ሲተኩሱ አይታይም፣ ግን ጠላት ሲወድቅ እናያለንና ድሉ የማታ ማታ የኛ እንደሚሆን ምንም ጥርጣሬ የለውም። ነገር ግን አሁንም እንደነዚህ አይነት ክፉ የሐሳብ ያላቸው ሰዎች ሐሳባቸው እንዲፈርስ አብዝቶ መጮህ ያስፈልጋል። የኢያሪኮን ቅጽር ያፈረሰ ያ ሁሉ ድምፅ ዛሬም እንዲህ አይነት የክፋት ሐሳብ ያላቸውን ሰዎች ሐሳብ ያፈርስ ዘንድ ኦርቶዶክሳውያን በያለንበት ለነዚህ ወገኖቻችን ለቤተ ክርስቲያን ክብር ድምፃችንን ከፍ አድርገን ልናሰማ ያስፈልገናል። ለእግዚአብሔር ልጆች አሁንም ሁላችንም ፍትህ ለሀዲያ ለሆሳዕና ለሚገኙ ኦርቶዶክሳውያን ብለን ልንጮህ ያስፈልጋል። ከብፁዕ አቡነ ሕርያቆስ የሀዲያ ሀገረ ስብከትና እንዲሁም የደቡብ አፍሪካ ሀገረ ስብከት ሊቀ ጳጳስ ጋር ሁላችንም አብረን ልንቆም ያስፈልገናል። በነገር ሁሉ ስራን የሚሰራ የሚያከናውን እግዚአብሔር ነውና የነዚህን ክፉ ሰዎች ሐሳብ እግዚአብሔር አፈራርሶ ለቤተ ክርስቲያን ድል እንደሚሰጥ ምንም ጥርጥር የለንም። ስለዚህ ከአባቶቻችን ጋር ሆኖ ጠላቶቻቸውን የረታ፣ ጠላቶቻቸውን ያሸነፈ፣ ጠላቶቻቸውን የተዋጋ እግዚአብሔር ዛሬም ከኦርቶዶክሳውያኑ ከእኛ ጋር ሆኖ የእንደነዚህ አይነቶቹን ሰዎች ክፉ ሐሳብ እንዲዋጋ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር ቸርነት፣ የድንግል ማርያም አማላጅነት ከሁላችንም ጋር ይኑር ለዘላለሙ አሜን።